ከ3 ወራት ፍለጋ በኋላ አዲሷን እጹብ ድንቅ ልጅ አግኝተናታል። እንኳን አደረሳችሁ። በቲክቶክ ከ23 ሚሊዮን ጊዜ በላይ ታይታለች። ገና በ6 ዓመቷ ሚሊዮኖችን ታነቃቃለች። ዛሬ ደግሞ በተግባር ያልተደፈረውን ልትሞክረው ነው።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። 2017 የሰላም፣ የፍቅር፣ ሰውን የመንደር ተቃጥሎ በላይ ያድርግን። ጌታ ሆይ Donkey Tube ላይ እንዲቀርብ በጣም ደግፋችሁናል እና ለአዲሱ ዓመት ደግሞ ቀርቤያለሁ። እኔና እንደኔ አይነቶች ልጆች የማያደርጉትን ነገር እኔ ግን በ Donkey Tube አድርጌያለሁ እና ሲለቀቅ ያ ቪዲዮ ሪከርድ እንድሰብር ከ19 ሰዓት በታች 1 ሚሊዮን እንዲገባ መታየት ስላለበት share አድርጉ ላላየ እንዲያ እናንተ ግን ከዛ በላይ እንደምትጨምሩኝ አውቃለሁ። ለዛ ከዛ በላይ አስበላችሁ አዲስ ዓመት 9 ሰዓት ላይ በ Donkey Tube ጠብቁኝ። ወዳችኋለሁ። መልካም አዲስ ዓመት። በ YouTube ስትታይ ቀይ ነበረ፣ አሁን ግን ጥቁሯል።
በአካል አዎ፣ በ YouTube የሁሉ መብራት በርቶብኝ ስለሆነ ቀይ ነኝ። በአካል ግን የቤት ኪራይ አለብኝ፣ የጤፍ አለብኝ፣ ብዙ የሚያጠቁረኝ ነገር አለ። ገብቶሻል? ሲሮጡ፣ ሲጫወቱ፣ ሲዘሉ ታያቸዋለሽ አይደለ? አንቺ እንዴት አታማርሪም?
እግዚአብሔር ሆይ እንደዚህ አድርገኝ እላለሁ እንጂ አላማርርም። ከዚህም ይጨመርልኛል ካመሰገንኩ።
ካሜራ እየተቀረጸ ሲሆን ሁሉም ሰው ኧረ እኔ አላማርርም ተመስገን ምናምን ይላል። ዞር ብሎ
ማርያም ነው የምላችሁ። እግዚአብሔር አምላካችን ሊጠላን ብዙ ምክንያት ነበረው፣ ግን እሱ አልጠላን። ሊወደን ምንም ምክንያት ደግሞ ሳይኖረው ወደደን። አቤት እግዚአብሔር እኮ ፍቅር ነው። ኧረ እባካችሁ copy link አድርጉልኝ።
ጸልይ ለእግዚአብሔር ሁልጊዜ የምትለምኚው ነገር ምንድን ነው?
እኔን አቁመኝ።
ግን የእግዚአብሔር ፍቃድ እሱ ባይሆን ትቀበያለሽ?
እጠብቀዋለሁ እንጂ አያቁመኝም ብዬ አልተወውም።
ለምን ያህል ጊዜ ነው የምትጠብቂው?
እኔ እግዚአብሔር እኔ ጋር እስከሚመጣ ድረስ እስከምሞትም ጠብቋል።
ናም እጠብቅሃለሁ ልበለው። መቼ እንደሚጠቅም የሚያውቀው እግዚአብሔር ነው። አንተና እኔ አናውቀው።
ለምን እንደሆነ ልንገርህ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 10።
አመሰግኝ።
በመዝሙር ነው እኔ ማመሰግነው።
እስቲ ዘምሪልኝ።
ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ነይ ሶልያና ደሳሽተሽ ደመና ነይ አዛኝቱ እመትትና ደግፊኝ እናቴ።
የምትጠቅመው መቼ እንደሆነ ስለሚያውቅ በትዕግስት ዝም ብለህ ጠብቀው።
ይሙላልኝ ጉድለቴ አቅርቢኝ ከፊቱ።
የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት። እግዚአብሔር
ሰዎች ከተናገሩሽ ነገር በጣም ያስከፋሻል እንዴ?
አትራመድም። ድሮ የሆነ ቦታ ስወጣ ከውጭ ምናምን ሰንበት ወይ ሲሄድ ብር ይሰጧል እና ወላጆቼ ደግሞ አንቀበልም ይላሉ። እኔ ግን ተቀብለሽ ለለማኝ ለምን አትሰጪም እል ነበረ።
እሺ።
ከዛ አሁን ግን ቲክቶክ ላይ ነው አውቃታለሁ የሚለው እንጂ እንደዛ አያረግም።
እስካሁን ያልገባሽው ለምንድን ነው?
ብዙ ትምህርት ቤት ጠይቀናል፣ ግን እምቢ ነው ያሉት። እንደዚህ ለኛ የተመቻቸ ትምህርት ቤት የለንም። ሳይክሉም ለእሱ የተመቻቸ የለም። ፎቅ ስለ ደረጃ አለው። የኛ ትምህርት ቤት ሁሉም አሉ። ደግሞ ልጆቻችን ይጎዳሉ እንደዚህ አይነት ህፃን ሲሆን
ይላሉ።
እዚህ ምድር ላይ ስንኖር ብዙ የሚጎሉብን ነገሮች አሉ። በዚህ ዓለም መኖር ብርቱ ፈተና ነው። ህይወት በጣም ከብዷችሁ መኖር ላስጠላችሁ ሰዎች የተሻለ ቀን እንደሚመጣ በእግዚአብሔር እመኑ። ይህም የህመም ጊዜ ያልፋል፣ መከራው ይረሳል። እወዳችኋለሁ። ለቲክቶክ ቤተሰቦች እባካችሁ like፣ follow ም share ም አድርጉ። እወዳችኋለሁ። በ5 ሰዓት ውስጥ ብቻ ከ100,000 በላይ ተመልካች አግኝቻለሁ። አሁን 3 ሰዓት ላይ live ኤን ሁላችሁም እንድትከታተሉ እጠይቃለሁ። ከዚህ በስር በምትመለከት በርናባስ ማርቆስ በሚለው account ከ3 ሰዓት ጀምሮ live እገባለሁ። እባካችሁ ሁላችሁም share አድርጉ። እየቀረችን 900,000 እንሙላት። አመሰግናለሁ። እወዳችኋለሁ።
ፈራቻል መዝለል ያስፈራል። ዋና ባይዜ ጫፍ ላይ እየዋኘሽ የምትችይ ሰው ሆነሽ ራሱ ለመዝለል ያስፈራል።
ትልቅ ስራ ነው የሰራው። እግዚአብሔር ይባርክ። ስማ እየተዝናናች ነው በቃ። ቀረሽ 50 ሜትር ልጨርሺ ነው።
ትመለሳለህ፣ ትመለሳለህ።
እርግጠኛ ነሽ? ኧረ ተይ የደከማት ይመስላል። እሌኒ እየደረሰች ነው 50 ሜትሩን። ወይኔ ወይኔ she did it, she did it። አይዞሽ እሌኒ እያለቀ ነው። አይዞሽ ራሴን አይዞኝ እንጂ እሷ ዘና ብላ እየተዝናናች እኔ እዚህ እጨናነቃለሁ። አንተ የኔ ቆንጆ አረግሽው አይደለ? አሸነፍሽ። እንኳን ደስ ያለሽ። እሺ እንግዲህ ዋናው እንዳያችሁት ስኬታማ በሆነ መልኩ ተጠናቋል። ላለፉት 20 ቀናት ከመደበኛው ሰዓት ጭማሪ ሰዓት ወስዶ የበለጠ እያበረታታ ሞራሏን እየጠበቀ ያሰራልንን አሰልጣኝ ደጀኔ ፉፋን የምስክር ወረቀት የምንሰጥበት ሰዓት ላይ ደርሰናል። በጣም በጣም ከልብ ነው የምናመሰግነው። እግዚአብሔር ይባርክ። ማለት የምትፈልገው ነገር አለ?
የቤታቸው ሆነው አካል ጉዳተኛም ቢሆኑ መዋኘት የሚችሉ ብዙ ሰዎች ትልቆችም ህፃናቶችም ስላሉ እነሱ መጥተው እንዲማሩና ከ normal ሰው እኩል ክህሎት እንዳላቸው መናገር ፈልጋለሁ።
በአሁኑ ሰዓት ስንት ልጆችን ነው የምታሰለጥነው በአጠቃላይ?
በዚህ summer ብቻ ወደ 300 400 ተማሪ ያስተምራል።
በነገራችን ላይ ደጀኔ ፉፋ ከኦቲዝም ጋር ያሉ ብዙ ህጻናትን ዋና አስተምሮ ብቁ ያደረገ ወጣት ነው። እናመስግነው በእውነት በጣም እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። በነገራችን ላይ እሌኒን በርካታ ሰዎች ጠቁመዋታል። ነገር ግን ትክክለኛ መረጃውን አሟልቶ የጠቆመልን ጠቋሚያችን ፍጹም ነው። ፍፄ እስኪ ሞቅ ባለ ሞራል አመስግኑልኝ። ዛሬ የ10,000 ብር ተሸላሚ ሆኗል። አካውንት ላይ ገቢ ይሆንላል።
በጋችንን ገዛን።
እግዚአብሔር ያክብርልን። ወደ ስቱዲዮ እንመለስ። ዳይ ዳይ ወደ ስቱዲዮ። እስካሁን በነበረን ቆይታ ከካስማ ፈርኒቸር 25 ሺህ ብር፣ ከኤቢሲ ዳይፐር ከ110 ሺህ ብር በላይ የሚያወጣ ዊልቸርና መጠቀም እስከምታቆም ድረስ የሚበቃትን የዳይፐር ሽልማት፣ የመጨረሻውና አስደናቂው ሽልማት ህፃን እሌኒ ሚልኪያስ፣ ቅድም እሌኒን በጣም ሆድ ባሳት ያስለቀሳት የከፋት ጉዳይ
ብዙ ትምህርት ቤት ጠይቀናል፣ ግን እምቢ ነው ያሉት።
የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም አጸደ ሕፃናት አንደኛና ሁለተኛ ደረጃ ትምህርት ቤት ሕፃን እሌኒ ሚልኪያስ ከአንደኛ ክፍል እስከ 12ኛ ክፍል ትምህርቷን እስክታጠናቅቅ ድረስ ከ200 ሺህ ብር በላይ የሚያወጣውን የትምህርት ወጪዋን በመሸፈን እንድትማር ስፖንሰር አድርጓታል። ከልብ እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ደብዳቤ እንዲሰጡልን መምህር ካሳሁን ታዬ ተወክለዋል። አረ በቃ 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 ትንሽ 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 ይኸው በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም አጸደ ሕፃናት አንደኛና ሁለተኛ ደረጃ ትምህርት ቤት ይዘው የመጡትን መልእክት ያንብቡልንና የእናትየውን ስሜት እንሰማለን።
በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ይሄ እድል ወደኛ መምጣቱ ያው ለመልካም እንደሆነ ነው የምናስበውና ላለፉት 12 ዓመታት ከስምንተኛ ክፍል አንድም ተማሪ ሳይወድቅበት 100% በማሳለፍ እስካሁን ድረስ ሂደቱ እንደቀጠለ ነው የሚገኘው። በተጨማሪም በአገር አቀፍ ደረጃ በ12ኛ ክፍል 100% በማሳለፍ በርካታ ልምድ ያላቸውና አንጋፋ የሆኑ መምህራን እንዲሁም የትምህርት ቤቱ አስተዳደር አካላት በተጨማሪም ጠንካራ የሆነ በቦርድ አባላት የተገነባ ትምህርት ቤት ነው። ትውልዱ ዜጎች ፈሪሃ እግዚአብሔር በውስጣቸው ኖሮ ጥልቅ የሆነ የሀገር ፍቅር ስሜት እንዲኖራቸው ከማስቻል አንጻር ከፍተኛ ስራ እየተሰራበት ያለበት ትምህርት ቤት ነው። በተጨማሪም በሳይንስ እውቀትና በጥበብ እንዲዳብሩ የተለያዩ ሁኔታዎችን በማመቻቸት ከመንግስት ተቋማትም ተገቢውን የሆነ እውቅና እየተሰጠው ያለ ትምህርት ቤት ነው። ለዶንኪ ቲዩብ የዩቲዩብ ቻናል ህፃኗ ባላት የአእምሮ ፍጥነትና በሃይማኖት የታነጸች በመሆኗ በተለየ መልኩ ለህፃን እሌኒ ሚልኪያስ የቅዱስ ገብርኤል ትምህርት ቤት ቦርድ በተቋማችን ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል የነፃ ትምህርት እድል ለመስጠት መወሰናችንን እንገልጻለን። አቶ ኃይለኛው ግዛው የትምህርት ቤቱ ርዕሰ መምህር። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።
የትምህርት እድል ለአንቺ ብዙ ትርጉም ያለው ይመስለኛል። ማለት የምትፈልጊው ነገር ካለ?
ቀኑ ዛሬ ነበር የሱ ቀን። እኔ ግን አላወቅኩም። ይቅርታ ያድርግልኝ እግዚአብሔር። ዛሬውንም አሳክቶልኛል። እግዚአብሔር ይስጥልኝ። የኢትዮጵያ ሕዝብ ሁላችሁንም አመሰግናለሁ። እግዚአብሔር ይባርክልኝ።
አሁን ደግሞ የኢትዮጵያ ሕዝብ እሷን የሚሸልምበት ሰዓት ነው። በ19 ሰዓት 1 ሚሊዮን ከገባ 100,000 ብር ድጋሚ ትሸልማለች። ሰዓቱ የእናንተ ነው።
ነገ አይደለም ሪከርዱ እንዲሰበር የምፈልገው፣ አሁኑኑ ነው። እዚሁ እንደተለቀቀ ነው የምፈልገው። Tap tap share follow subscribe አድርጉ።
ካምባ